በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት ምዕራፍ 61። ለመዘምራን አለቃ ስለ ኤዶታም የዳዊት መዝሙር። ነፍሴ ለእግዚአብሔር የምትገዛ አይደለችምን? መድኃኒቴ ከእርሱ ዘንድ ናትና። እርሱ አምላኬ መድኃኒቴም ነውና፣ እርሱ ረዳቴ ነው፣ ሁልጊዜም አልታወክም። እስከ መቼ በሰው ላይም ትቆማላችሁ? እናንተ ሁላችሁም እንዳዘነበለ ግድግዳ ናችሁ፣ እንደ ፈረሰም ቅጥርም ትገደላላችሁ። ነገር ግንም ክብሬንም ይሽሩ ዘንድ መከሩ፣ በጥሜም ሮጠው፣ በአፋቸውም ይባርካሉ፣ በልባቸውም ይረግማሉ። ነገር ግን ነፍሴ ለእግዚአብሔር ትገዛለች፣ ተስፋዬ ከእርሱ ዘንድ ናትና። እርሱ አምላኬ መድኃኒቴም ነውና፣ እርሱ ረዳቴ ነውና አልታወክም። መድኃኒቴ በእግዚአብሔር ነው፣ ክብሬም በእግዚአብሔር ነው። የረዳቴ አምላክ የተስፋዬም እግዚአብሔር ነው። የረዳቴ አምላክ ተስፋዬም እግዚአብሔር ነው። የአሕዛብ ማኅበር ሁላችሁ በእርሱ ታመኑ፣ ልባችሁንም በፊቱ አፍስሱ። እግዚአብሔር ረዳታችን ነው። ነገር ግን የሰው ልጆችም ሁሉ ከንቱ ናቸው፣ የሰው ልጆችም ሐሰተኞች ናቸው፣ በሚዛንም ይበድላሉ፣ እነርሱም በፍጹም ከንቱ ናቸው። አመፃን ተስፋ አታድርጉ፣ ቅሚያንም አትተማመኑ። ባለጠግነት ቢበዛ ልባችሁን አታኩሩ። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። ይቅርታ የእግዚአብሔር ነውና፣ አቤቱ ኃይልም ያንተ ነው። አንተ ለእያንዳንዱ እንደ ስራው ትከፍለዋለህና። አሜን። ምዕራፍ 62። በኤዶምያስ ምድረ በዳ በነበረ ጊዜ ዳዊት መዝሙር። አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች። እንጨትና ውሃ በሌለበት ምድረ በዳም ሥጋዬንም ለአንተን እንዴትም ልዘርጋልህ? ኃይልህንና ክብርህንም አወቅ ዘንድም እንዲሁ በመቅደስ ውስጥ ተመላከትሁ። ምሕረትህም ከሕይወት ይሻላልና ከንፈሮች ያመሰግኑሃል። እንግዲህ እንዲህም በሕይወትም ዘመን አመሰግናለሁ፣ በአንተም ስም እጆቼን አነሳለሁ፣ እጄን አነሳለሁ። ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች። ደስተኞች ከንፈሮችም ስምህን ያመሰግናሉ። በመኝታዬም አስብሃለሁ፣ በማለዳም እናገርሃለሁ። ረዳቴ ሆነኸኛልና በክንፎችህም ጥላ እታመናለሁ። ነፍሴ በኋላ ተከታተለች፣ እኔም ቀኝህም ተቀበለችኝ፣ እኔንም ቀኝ ተቀበለችኝ። እነርሱ ግንም ነፍሴንም ለከንቱ ፈለጓት፣ ወደ ምድርም ጥልቅ ይግቡ፣ በሰይፍ እጅ አሳልፈው ይሰጡ፣ የቀበሮችም እድል ፈንታ ይሁኑ። ንጉሥ ግን በእግዚአብሔር ደስ ይለዋል፣ በእርሱም የሚምል ሁሉ ይከብራል። አመፃን የሚናገር አፍ ይዘጋልና። ምዕራፍ 63። ለመዘምራን አለቃ የዳዊት መዝሙር። አቤቱ ወደ አንተ የለመንሁትንም ጸሎቴን ስማኝም፣ ከጠላትም ጥርጥር ነፍሴን አድናትም፣ ከክፉዎችም ሴራ ከብዙዎችም አመፅ አድራጊዎችም ሰውረኝ። እንደ እባብ ምላሳቸውን አሰሉ፣ መላላ ነገርን ተናተማ ለማድረግ ንጹሕንም በስውር ለመግደልም ቀስትን ገተሩ፣ በድንገትም ይነድፏቸዋል፣ አይፈሩምም። ለእነርሱ ለራሳቸውም ክፉ ነገርን አጸኑ፣ ወጥመድንም ይሰውሩ ዘንድም ተማከሩ፣ የሚያምንም የለም ይላሉ። አመፃን ፈለጓትም፣ ሲፈትኑም ሲጀምሩም አለቁ። ሰው በጥልቅ ልብ ውስጥም ይገባል፣ እግዚአብሔርም ከፍ ከፍ ይላል። መቅሰፍታቸውም እንደ ልባቸውም ሕንጻ ነው ሆነ። አንደበታቸውም በላያቸውም ደከመ፣ የሚያያቸውም ሁሉ ደነገጡ። ሰው ሁሉ ፈራ፣ የእግዚአብሔርንም ስራ ተናገሩ፣ ስራውንም አወቁ። ጻድቅ በእግዚአብሔር ደስ ይለዋል፣ በእርሱም ይታመናል፣ ልባቸውም የቀና ሁሉ ይከብራሉ። አሜን። ምዕራፍ 64። ለመዘምራን አለቃ የዳዊት የምስጋና መዝሙር። አቤቱ በጽዮን ለአንተ ምስጋና ይገባል፣ ለአንተም በኢየሩሳሌም ጸሎት ይቀርባል። ወደ አንተ የሚመጣ የሰውንም ሁሉ ጸሎት ስማ። የአመፀኞች ነገርም በረታብን፣ ኃጢአታችንንስ አንተ ይቅር ትላለህ። አንተ የመረጥኸውን በአደባባዮችህም ለማሳደር የተቀበልኸውን ብፁዕ ነው። አቤቱ ከቤት በረከትን ጠገብን። ቤተ መቅደስ ቅዱስ ነው፣ በጽድቅም ድንቅ ነው። በጽድቅም ድንቅ ነው። በምድር ዳርቻ ሁሉና በሩቅ ባህር ውስጥም ላሉ ተስፋቸው የሆንክ አምላካችንና መድኃኒታችን ሆይ ስማን። በኃይልህም ተራሮችንም አጸናሃቸው፣ እነርሱም በኃይልም ታጥቀዋል። የባህሩንም ዓሣ አንበሪ የሚያውከውም እርሱ ነው። የሞገዷንም ድምፅም የሚያውቀው ማን ነው? ከታምራትህም የተነሳ አሕዛብም ይደነግጣሉ፣ በምድር ዳርቻም የሚኖሩ ይፈራሉ። በጠዋት ይወጣሉ፣ ማታም ይደሰታሉ። ምድርንም ጎበኘሃት አረካሃት፣ ብልጽግናዋንም እጅግም አበዛ። የእግዚአብሔር ወንዝ ውኖችም የተመላ ነው።
ምግባቸውን አዘጋጀህ፣ እንዲሁም ታሰናዳለህ። ትልሟንም አርካ መከሯንም አብጅ፣ በነጠብጣብም ደስ ብሏትም ትቀበላለች። የምህረትህንም ዓመት አክሊል ትባርካለህ። ምድረ በዳዎቹንም ጠልንም ይጠግባሉ። የምድረ በዳ ተራሮች ይረካሉ። ኮረብቶችም በደስታ ይታጠቃሉ። የበጎች አውራዎችም ስብን ይለብሳሉ። ሸለቆዎችም ስንዴን ይመላሉ። እየጮሁ ያመሰግናሉ። ምዕራፍ 65። ለመዘምራን አለቃ የመነሳት የምስጋና መዝሙር። በምድር ያላችሁ ሁሉ ለእግዚአብሔር እልል በሉ፣ ለስሙም ዘምሩ፣ ለክብሩም ምስጋናን ስጡ። እግዚአብሔር እንዲህ በሉት፣ ስራህ ግሩም ነው፣ ኃይልህ ብዙ ሲሆንም ጠላቶችህ ዋሹብህ። ምድርም ሁላ ለአንተ ትሰግዳለች፣ ለአንተም ትገዛለች፣ ለስምህም ትዘምራለች። የእግዚአብሔርን ስራ ታዩ ዘንድ ኑ። ምክሩ ከሰው ልጆችም ይልቅ ግሩም ነው። ባህርን የብስም አደረጋት፣ ወንዙንም በእግርም ተሻገሩ። በዚያ በእርሱ ደስ ይለናል፣ በኃይሉ ለዘላለም ይገዛል። ዓይኖቹ ወደ አሕዛብ ይመለከታሉ። የምታውቁ ራሳችሁን ከፍ ከፍ አታድርጉ። አሕዛብ ሆይ አምላካችንን አመስግኑ፣ የምስጋናውንም ቃል አድምጡ። ነፍሴን በሕይወት ያኖራታል፣ ለእግሮችም ሁከትንም አልሰጠም። አቤቱ ፈተንኸኛልና ብርንም እንደሚያነጥሩትም አንጥረኸኛል እና ወደ ወጥመድም አገባኸኝ። በፊታችንም መከራንም አመጣ፣ በራሳችንም ላይ ሰውንም አስጫንህ። በእሳትና በውሃ መካከል አሳለፍህን፣ ወደ እረፍትህም አወጣህን። መባዬንም ይዤ ወደ ቤት እገባለሁ። በመከራዬ ጊዜ በአፌ የተናገርሁትን በከንፈሮችም ያልሁትንም ስእለቴን ለአንተ እሰጣለሁ። ከዕጣንና ከሙክቶችም ጋር ነውር የሌለበትን ንጹሕ መስዋዕትን አቀርብልሃለሁ። ላሞችንና የፍየሎችንም እሰዋልሃለሁ። እግዚአብሔርን የምትፈሩ ሁሉ ኑ ስሙኝ፣ ለነፍሴ ያደረግላትን ልንገራችሁ። በአፌ ወደ እርሱ ጮኽሁኝ፣ በአንደበቴም ከፍ ከፍ አደረግኩት። በልቤስ በደልን አይቶ ቢሆን እግዚአብሔር አይሰማኝም ነበር። ስለዚህም እግዚአብሔር ሰማኝ፣ የልቤንም ድምፅም አደመጠም። ጸሎቴንም ያልከለከለኝ፣ ምሕረቱን ከኔ ያላራቀ እግዚአብሔር ይመስገን፣ አሜን። በእውነት ምዕራፍ 66። ለመዘምራን አለቃ በበገናዎች የዳዊት መዝሙር። እግዚአብሔር ይማረን ይባርከንም፣ ፊቱንም በላያችን ያብራ፣ እኛም በሕይወት እንኑር። መንገድህም በምድርም በአሕዛብም ሁሉ ዘንድ ማዳንህን እናውቅ ዘንድ። አቤቱ አሕዛብም ያመሰግኑሃል፣ አሕዛብ ሁሉ ያመሰግኑሃል። አሕዛብ ደስ ይበላቸው፣ ሐሴትም ያደርጋሉ። ለአሕዛብም በቅንም ትፈርድላቸዋለህና አሕዛብንም በምድር ላይ ትመራለህና። አቤቱ አሕዛብ ያመሰግኑሃል፣ አሕዛብ ሁሉ ያመሰግኑሃል። ምድር ፍሬዋንም ትሰጠች። እግዚአብሔር አምላካችንም ይባርከናል፣ የምድር ዳርቻ ሁሉ ይፈሩታል። እግዚአብሔር ይባርከናል፣ የምድር ዳርቻውም ሁሉ ይፈሩታል። አሚን። መዝሙረ ዳዊት ምዕራፍ 67። ለመዘምራን አለቃ የዳዊት የምስጋና መዝሙር። እግዚአብሔር ይነሳ፣ ጠላቶች የሚበተኑ፣ የሚጠሉትም ከፊቱ ይሽሹ። ጢስ እንደሚበንንም እንዲሁ ይብነኑ። ሰም በእሳት ፊት እንደሚቀልጥ እንዲሁ ኃጥአን ከእግዚአብሔር ፊትም ይጥፉ። ጻድቃን ግን ደስ ይበላቸው፣ በእግዚአብሔርም ፊት ሐሴት ያደርጉ፣ በደስታም ደስ ይበላቸው። እግዚአብሔርን አመስግኑ፣ ለስሙም ዘምሩ። ወደ ምዕራብ ለወጣ መንገዱን አብጁ፣ ስሙ እግዚአብሔር ነው። በፊቱም ደስ ይበላችሁ፣ ከፊቱም የተነሳንም ይደነግጣሉ። እግዚአብሔር በቅዱሱ ቦታውም ለድሃ አደጎች አባት ለባልቴቶችም ዳኛ ነው። እግዚአብሔር ብቸኞችንም በቤቱ ያሳድራቸዋል፣ እስረኞችንም በኃይሉ ያወጣቸዋል። በመቃብር የሚኖሩ ሐዘንተኞችንም እንዲሁ። አቤቱ በሕዝብህም ፊትም በወጣን ጊዜ በምድረ በዳም ባለፍህ ጊዜ ከሲና አምላክ ፊት ከእስራኤል አምላክ ፊት ምድር ተናወጠችም፣ ሰማያትም አንጠባጠቡ። አቤቱ በፈቃድህም ዝናብን ለእርስትህም ለየ። ዝናብን ለርስትህ ለየ። በደም በደከመም ጊዜ አንተ ታጸነዋለህ፣ እንስሶችህንም በውስጡንም ያድራሉ። አቤቱ በቸርነትህም ለድሆች ማዘጋጀ፣ ብዙ ኃይልንም ለሚያወሩ። እግዚአብሔርም ቃሉን ሰጠ ለኃያላን ንጉሥም ለወዳጆቹ ለወዳጁና ለቤትህ ውበት ምርኮንም ተካፈልን። በእርስቶች መካከልም ብታድሩ ከብር እንደተሰሩን እንደ እርግብም ክንፎችን በቅጠልያ ወርቅም እንደተለበጡ ላባዎች አናት ትሆናላችሁ። ሰማያዊ ንጉሥ በላዩ በአዘዘ ጊዜ በሰለሞን ላይም በረዶ ይዘንባል። የእግዚአብሔርም ተራራ የለመለመ ተራራ ነው። የጸና ተራራና የለመለመ ተራራ ነው። የጸኑ ተራሮችም ለምን ይነሳሉ? እግዚአብሔርም ያድርበትም ዘንድ የወደደው ተራራ ይህ ነው። እግዚአብሔር ለዘላለምም ያድርባቸዋልና። የብዙ የብዙ ብዙ ሺህ የእግዚአብሔርም ሰረገላዎችም ደስተኞች ናቸው። እግዚአብሔር በመቅደሱ በሲና በመካከላቸው ነው። ምርኮንም ማርከ ወደ ሰማይ ወጣ፣ ስጦታህንም ለሰው ልጅ ለሰዎች ሰጠ፣ ያድሩ ዘንድ ክንዱ ነበርና። እግዚአብሔር አምላክን ብሩክ ነው። እግዚአብሔር በየዕለቱ ብሩክ ነው። አምላካችንና መድኃኒታችን ይረዳናል። አምላካችን ስም የሚያዳን አምላክ ነው። የሞት መንገድም የእግዚአብሔር ነው። ነገር ግንም እግዚአብሔር የጠላቶችንም ራስ ይሰብራል፣ በጠጉራቸውም ጫፍም በደላቸውን ይሄዳሉ በደላቸው ይሄዳል። እግዚአብሔርም እንዲህ አለ፣ ወጥቼ እመለሳለሁ፣ በባህሩም ጥልቅም እመላለሳለሁ። እግሮችህም በደምም ይነከሩ ዘንድ የውሾችህም ምላስም በጠላቶችህ ላይ ነው። አቤቱ መንገድህም ተገለጠ። የአምላካችን የንጉሱ መንገድም በመቅደሱ አለቆችም ደረሱም። መዘምራንም አሏቸው፣ ከበሮንም በሚመቱ በደናግል መካከል እግዚአብሔርን በጉባኤ አምላካችንንም በእስራኤል ምንጮች አመሰገኑት። ወጣቱ ብንያም በጉልበቱ በዚያ አለ። ገዢዎቻቸውም የይሁዳ አለቆች፣ የዛብሎን አለቆችና የንፍታሌምም አለቆች። አቤቱ በኃይልህም እዘዝ። አቤቱ ይህንም ለእኛ የሰራኸውን አጽናው። በኢየሩሳሌም ባለው መቅደስህም ነገስታት እጅ መንሻንም ለአንተ ያመጣሉ። በቀርቃሃ ውስጥም ያሉትን አራዊት በሕዝብም ጊደሮች መካከልም የበሬዎችንም ጉባኤ ገስጽ። እንደ ብርም የተፈተኑትም አሕዛብም እንዳይገዙ ሰልፍን የሚወድዱትንም አሕዛብን በትናቸው። መልእክተኞችም ከግብፅም ይውጡ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። የምድር ነገስታት እግዚአብሔርን አመስግኑት፣ ለአምላካችንም ዘምሩ። በምስራቅ በኩል ወደ ሰማይ ሰማያት ለወጣ ለእግዚአብሔር ዘምሩ። የኃይል ቃል የሆነ ቃሉን እነሆ ይሰጣል። ለእግዚአብሔር ምስጋናን ስጡ። ግርማውን በእስራኤል ላይ ኃይሉም እስከ ደመናት ነው። እግዚአብሔር በቅዱሳኑ ላይም ድንቅ ነው። የእስራኤል አምላክ እርሱ ኃይልን ብርታትንም ለሕዝቡ ይሰጣል። እግዚአብሔር ይመስገን፣ አሜን። ምዕራፍ 68 ለመዘምራን አለቃ በምልክቶች የዳዊት መዝሙር። አቤቱ ውሃን እስከ ነፍሴ ደርሶብኛልና አድነኝ። በጥልቅ ረግረግም ጠለቅሁ፣ ኃይልም የለኝም። ወደ ጥልቁ ባህርም ደረስሁ፣ ማዕበሉም አሰጠመኝ። በጩኸትም ደከምሁኝ፣ ጉሮሮዬም ሻከረ። አምላኬንም ተስፋ ሳደርግም ዓይኖቼ ፈዘዙ። በከንቱ የሚጠሉኝም ከራሴ ጠጉርም በዙ። በአመፅ የሚከብቡኝም ጠላቶቼ በረቱ። ያልወሰድሁትንም ይከፍሉኛል፣ ያልወሰድሁትንም ይከፍሉኛል። አቤቱ አንተ ተስፋዬንም ታውቃለህ፣ ኃጢአቴም ከአንተ አልተሰወረም። አቤቱ የሰራዊት አምላክ የሚሹህም በእኔ አይፈሩ። የእስራኤል አምላክ ሆይ ተስፋ የሚያደርጉህም በእኔ አይነወሩ። ስለ አንተ ስድብን ታግሻለሁና እፍረትም ፊቴንም ሸፍኖኛል እና ለወንድሞቼን እንደ ባዕድ ለአባቴና ለእናቴም ልጆችም እንደ እንግዳ ሆንሁባቸው። የቤትህም ቅናት በልቶኛል እና የሚሰድቡህም ስድብን በላይ ወድቋልና። ሰውነቴንም በጾም አደከምኋትም፣ ስድብም ሆነብኝ። ማቅ ለበስኩኝ፣ መተረቻም ሆንሁላቸው። በደጅ የሚቀመጡ በእኔ ይጫወታሉ፣ ወይን የሚጠጡም በእኔ ይዘፍናሉ። እኔስ በጸሎቴን ወደ እግዚአብሔር ነኝ። እግዚአብሔርም ይቅርታውን በጊዜው ነው። ይቅርታህም ብዙ ሲሆን መድኃኒቴ ሆይ በእውነት አድነኝ። እንዳይወጡኝም ከረግረግም አውጣኝ። ከጠላቶችና ከጥልቅ ውሃ አስጥለኝ። የውሃ ማዕበልም አያስጥመኝ፣ ጥልቁም አይዋጠኝ። ጉድጓዶችንም አፋቸውንም በእኔ ላይ አይክፈቱ። አቤቱ ምሕረትህ መልካም ናትና ስማኝ፣ እንደ ይቅርታህም ብዛትም ወደ እኔ ተመልከት። ከባሪያህም ፊትህን አትመልስ፣ ተጨንቄአለሁና ፊትህንም ስማኝ። ፈጥነህ ስማኝ፣ ነፍሴንም ተመልክተህም ተቤዣት። ስለ ጠላቶቼም አድነኝ። አንተ ስድቤንም እፍረቴንም ነውሬንም ታውቃለህ። በሚያስጨንቁኝም ሁሉ ፊትም ሰውነቴ ስድብንና ውርደትን ታገሰች። አዝኜ ተቀመጡኝ፣ የሚያጽናናኝም አጣሁ። በመብሌ ውስጥም ሐሞትን ጨመሩ፣ ለጥማቴም ሆምጣጤንም አጠጡኝ። ማዕዳቸው በፊታቸውም ለወጥመድም ለፍዳና ለእንቅፋት ትሁንባቸው። ዓይኖቻቸው እንዳያዩ ይጨልሙ፣ ጀርባቸውም ዘወትር የሚጉበጥ። መዓትህንም በላያቸው አፍስም፣ የቁጣህን መቅሰፍትም ያግኛቸው። ከተማቸውን በረሃ ትሁነው፣ በድንኳኖቻቸውም የሚቀመጥም አይገኝም። አንተ አንተ የቀሰፍኸውንም እነርሱንም ተከትለዋልና በቁስሌም ላይም ቁስልን ጨመሩብኝ። በኃጢአታቸው ላይም ኃጢአት ጨመረባቸው። በጽድቅህም አይግቡ፣ ከሕያዋንም መጽሐፍ የሚደመሰሱ ከጻድቃንም ጋርም አይጻፉም። እንደ ድሃና እኔ ድሃና ቁስለኛ ነኝ። የፊቴ መድኃኒት እግዚአብሔር ተቀበለኝ። የእግዚአብሔርን ስም በዝማሬ አመሰግናለሁ። በስምህም በምስጋናም ከፍ ከፍ አደርግሃለሁ። በምስጋናም ከፍ ከፍ አደርግሃለሁ። ቀንድና ጥፍር ካላበቀለ ከእንቦሳ ይልቅም እግዚአብሔርን ደስ አሰኘዋለሁ። ድሆች ይዩ ደስም ይበላቸው፣ እግዚአብሔርን ፈልጉትም ነፍሳችሁም ትድናለች። እግዚአብሔርም ድሆችንም ሰምቷቸዋልና እስረኞችንም አልናቃቸውምና። ሰማይና ምድርም ባህርም በእርሷንም የሚንቀሳቀሱ ሁሉ ያመሰግኑታል። እግዚአብሔር ጽዮንን አጽንቷታልና አድኗታልና፣ የይሁዳም ከተሞችም ይሰራሉና በዚያም ይቀመጣሉ ይወርሷታልም። የባሪያዎችህም ዘሮችም ይኖሩባታል። ስምህን የሚወድዱ በእርሷ ይቀመጣሉ። አሜን። ምዕራፍ 69። ለመዘምራን አለቃ መታሰቢያ የዳዊት መዝሙር። አቤቱ እኔን ለመርዳት ተመልከት፣ አቤቱ እኔን ለመርዳት ፍጠን። ነፍሴን የሚሿት ይፈሩ ይጎሳቆሉም፣ ክፉንም የሚመክሩብኝ ወደ ኋላቸው ይመለሱ ይፈሩም። እሰይ እሰይ የሚሉኝም አፍረው ወዲያውኑ ወደ ኋላቸው ይመለሱ። አቤቱ የሚሹ ሁሉ በአንተ ሐሴት ያድርጉ፣ ደስ የሚበላቸው ሁል ጊዜ ማዳንን የሚወዱ ዘወትር እግዚአብሔር ታላቅ ነው ይበሉ። እኔ ድሃና ምስኪን ነኝ፣ እግዚአብሔርም ይረዳኛል። ረዳቴ መጠጊያዬም አንተ ነህ። አቤቱ አምላኬ አትዘግይ። አሜን። ምዕራፍ 70። አስቀድመው ስለተማረኩ ስለ አሚናዳብ ልጆችም የዳዊት መዝሙር። አቤቱ አንተንም ታመንኩኝ፣ ለዘላለሙ አልፈርም። በጽድቅህም አስጥለኝ፣ ታድነኝም ታደገኝም። ጆሮህን ወደ እኔ አዘንብል፣ ፈጥነህም አድምጠኝ አድነኝ። በጠንካራ ቦታንም ታድነኝም ዘንድ አምላኬና መድኃኒቴ ሁነኝ። ኃይሌና መጠጊያዬም አንተ ነህና አምላኬ ከኃጥአን እጅ ከአመፀኞችና ከግፈኞች እጅ አድነኝ፣ ከግፈኛም እጅ አድነኝ። አቤቱ አንተ ተስፋዬ ነህና ጌታዬ ሆይ ከታናሽነቴ ጀምሬ ተስፋ አደረግሁ። በእናቴ ማኅፀንም በአንተ ጸናሁ፣ በማኅፀን ውስጥም አንተ ሸሸግኸኝ። ሁልጊዜም ስምህን አጠራሪ ስም አጠራሪ በአንተ አንተ ነህ። ለብዙዎችም እንደ ጥግ ሆንሁ፣ እንደ ጥንግ ሆንሁ። አንተ ግን ረዳቴና ኃይሌ ነህ። አፌን በምስጋና ምላ፣ ሁልጊዜ ምስጋናንና የክብርህንም ገናንነት አመሰግን ዘንድ። በእጅህ በእርጅናዬ ዘመንም አትጣለኝም። ጉልበቴም ባለቀ ጊዜ አምላኬ አትተወኝ። ጠላቶቼ በእኔ ላይም ተናግረዋልና፣ ነፍሴንም የሚሹዋትም በአንድነትም ተማክረዋልና እንዲህም አሉ፣ እግዚአብሔር ትቶታልም፣ የሚወደውን የለምና የሚያድነው የለምና ተከትላችሁ ያዙት። አምላኬ ሆይ ከእኔ አትራቅ። አምላኬ ሆይ እኔን ለመርዳት ተመልከትም። ነፍሴንም የሚጠሏት ይፈሩ ይዋረዱም፣ ጉልበቴንም የሚፈልጉ እፍረትንና ሐሳርን ይልበሱ። እኔ ግን አቤቱ ሁል ጊዜ ተስፋ አደርግሃለሁ፣ በምስጋናህም ሁሉ ላይም እጫወታለሁ። አፌ ጽድቅህን ሁል ጊዜ ማዳንህን ይናገራል፣ ስራህን አላውቅምና። በእግዚአብሔርም ኃይል እገባለሁ። አቤቱ ጽድቅንም ብቻንም አስባለሁ። አምላኬ ከታናሽነቴ ጀምረህ አስተማርከኝም፣ እስከ ዛሬም ክብርህንም እናገራለሁ። አምላኬ ሆይ እስክሸመግልም ድረስም ለሚመጣ ትውልድም ሁሉ ክንድህን ኃይልህንም ጽድቅህንም እስክነግር ድረስ አትተወኝ። አቤቱ እስከ አርያም ታላቅ ነገሮችንም አደረግህ። አምላክ ሆይ እንዳንተ ያለ ማን ነው? ብዙ ጭንቀትንና መከራን አሳይተኸኛልና ተመልሰህም ሕያው አደረግኸኝ። ከምድርም ጥልቅም እንደገና አወጣኸኝ። ጽድቅህንም አበዛኸው፣ ደስ ታሰኘኝም ዘንድም ተመለስህ። ከምድርም ጥልቅም እንደገና አወጣኸኝ። እኔም በመዝሙር መሳሪያ ስለ እውነትህ አመሰግንሃለሁ። የእስራኤል ቅዱስ አምላክ ሆይ በመሰንቆ ዘምርልሃለሁ። ዝማሬን ባቀረብሁልህ ጊዜ ከንፈሮቼም ደስ ይላቸዋል። ነፍሴንም አንተ አዳንሃት። ክፉንም ለእኔ የሚሹ ባፈሩና በተነወሩ ጊዜ አንደበቴ ደግሞ ሁል ጊዜ ጽድቅህን ይናገራል። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። አሜን።